ቀጥሎ ሁለት ታሪካዊ የባቡር ፉርጎዎችን እናያለን። እነዚህ መደበኛ የህዝብ መጓጓዣ ባቡሮች ሳይሆኑ የንጉሳውያን ቤተሰብ ሲጠቀሙበት የነበረ፣ ይሄኛው ከእንጨት የተሰራ ነው። ሙሉ በሙሉ ከእንጨት የተሰራ ባቡር ሲሆን ይሄኛው ሙሉ በሙሉ በብረት የተሰራ፣ በቀኝ በኩል ያለው የንግስት ኤሊዛቤት ስጦታ ነው።
ከእንግሊዝ መንግስት የተበረከተ የተባለው ነው።
ከእንግሊዝ መንግስት የተበረከተው ንጉሰ ነገስቱን 25ኛ የንግስና በዓላቸውን ሲያከብሩ በእንግሊዝ መንግስት ተገዝቶ የተሰጣቸው፣ ሙሉ አገልግሎት የሚሰጥ፣ መታጠቢያ ክፍል ያለው፣ ማብሰያ ክፍል ያለው፣ በማብሰያ ክፍሉ በጋዝም በከሰልም በኤሌክትሪክም ሲያበስሉበት እንደነበረ ነው የሚያሳየው። Kitchen store አለው። መሰብሰቢያ ክፍል እንደ መመገቢያ ክፍልም የሚያገለግል ክፍል፣ ልብስ መቀየሪያ ክፍል፣ የንጉሰ ነገስቱ መኝታ ክፍል፣ የባለቤታቸው መኝታ ክፍል፣ የንጉሰ ነገስቱ ተንቀሳቃሽ library እንዲሁም ተንቀሳቃሽ ቢሮ ያለበት ሙሉ አገልግሎት መስጠት የሚችሉ ባቡሮች ናቸው።
ከየት ወዴት ይሄዱ ነበር?
ንጉሰ ነገስቱ ከአዲስ አበባ ወደ ድሬዳዋ ሲሄዱ፣ እንደምታውቀው የኢትዮጵያው የመጀመሪያ የባቡር ሀዲድ የተዘረጋው ከጅቡቲ እስከ አዲስ አበባ ስለነበረ እዛ ብቻ ላይ ነው መጠቀም የሚችሉት። አመታዊ የቅዱስ ገብርኤል ንግስና በዓልን ሊያከብሩ ሲሄዱ ድሬዳዋን ቤተ መንግስት ትውልዳቸውም እዛ አካባቢ ስለሆነ ወደዛም ሲሄዱ ሲጠቀሙበት የነበረ
ባቡር ነው።
ባቡር።
ፌርማታው የት ነበር ማለት ነው? ማረፊያው የት ነው?
መነሻው ከለገሃር ነው።
ከለገሃር።
ከለገሃር ነው። እንደ ማንኛውም ባቡር መነሻው የሚሆነው ከለገሃር ነው ማለት ነው።
በጣም ይገርማል። በወቅቱ የእንግሊዝ መንግስት ለኢትዮጵያ ንጉሳዊ ቤተሰብ የሰጡት ባቡር እንዳለ አይቼ ነበር በመጽሐፍት እና በአካል ስላየሁት ደግሞ ልዩ ስሜት ነው የተሰማኝ።
ይሄኛው የፈረንሳይ መንግስት ስጦታ ነው።
እሺ፣ ይሄም ስጦታ ነው።
ይሄ ሁለቱም ስጦታዎች ሲሆኑ ይሄኛው የ1920 ሞዴል ነው። ይሄ ማለት 100 ዓመት አካባቢ ያስቆጠረ፣ ከ100 ዓመት በላይም የሆነው ባቡር ነው ማለት ነው። Even ክብራቸውን ስታይ ለንጉሳውያን ቤተሰብ ብቻ ሳይሆን በጀርባ በኩል ጠባቂዎች፣ ሰራተኞች የሚቆዩበትም ክፍል ያለው ሙሉ አገልግሎት የሚሰጥ ባቡር ነው ማለት ነው።
Nice. ንጉሰ ነገስቱ በወቅቱ ምን ያህል ቅንጡ ነገር እንደሚወዱ በጣም ነው የተረዳሁት።
መጀመሪያም እንደነገርኩ እሳቸው አስተሳሰባቸው በሆነ አካባቢ ላይ የተገደበ፣ በኢትዮጵያ ብቻ ሳይሆን ዓለም አቀፍ አስተሳሰብ ያላቸው፣ ኢትዮጵያን የሚስሏት በአውሮፓ ስታንዳርድ፣ በአሜሪካ ስታንዳርድ ስለነበረ ማንም ወደ ኢትዮጵያ ሲመጣ ማፈር የለበትም፣ ማዘን የለበትም። አስተሳሰባችንም አገልግሎታችንም በዛ ልክ ነው ብሎ ስለሚያስቡ ዓለም አቀፍ ስብስቦችን ነው እዚህ የምታያቸው። እሳቸውም ምን ያህል ዓለም አቀፍ አስተሳሰብ እንዳላቸው የሚያመለክት ነው ማለት ነው።
በደንብ ያሳያል።